አሁን እኮ የአንቺ ጥፋት አይደለም አይደለ? አይደል?
ሳውዲ ውስጥ እኮ ይገላሉ ይገላሉ ስሉ ስለሚሰሙ እኔ ምንም
ተረጋጊ። ይኸውልሽ አሁን አንቺ ሆን ብለሽ አረግሽ ወይ አንቺ ጥፋት አይደለም። ስለዚህ አንቺ መረጋጋት አለ። በእንደዚህ አይነት ሁኔታ እኮ መፍትሄ መፈለግም እኮ አትችይም እኮ። ምን ሆነሽ ነው? ተረጋጊ።
አንድ ነገር ብቻ እንድትሉኝ ነው ምን ያደረጉኝ እንደሆነ።
እሺ ተረጋጊ። እዚህ ውስጥ አሁን ብዙ እህቶችሽ አሉ። ገብቶሻል? አሁን እንዲህ አይነት ነገር ወይ ገጥሟቸው የሚያውቅ ወይ መፍትሄም እንዲህ ብታረጊ ብለው የሚነግሩሽ ማለት ነው። ስለዚህ እነሱም ስላሉ አንቺ መጀመሪያ ተረጋጊ። ምክንያቱም ያለሽበት ሁኔታ በጣም nervous ሆነሻል።
እሺ።
ሆን ብለሽ አላረግሽውም። አንቺ አይደለሽም የገደልሽው ወይም ያንን የሆነው። ስለዚህ አንቺ መጀመሪያ መረጋጋት አለብሽ። እሺ እባክሽ እባክሽ፣ መጀመሪያ እነሱ ሞተዋል ወይ ብለው ማረጋገጫ አልነገሩሽም አይደለ? እስካልነገሩሽ ድረስ አሁን በቃ ያላመጡት ሞቶ ነው ወይ ብለሽ ድምዳሜ አትውሰጂ። ሆስፒታል ነው አይደል የወሰዱት? ስለዚህ መጀመሪያ እሱን አረጋግጪ። በግምት አይደለም ነገሮች መሆን ያለ። ቢሞት እነሱ ራሳቸው መጥተው የሚሉሽ ነገር እኮ አለ አይደል? ያንን ነገር አንብበሻል? ከሁኔታቸው ልጃቸው የሞተ ይመስላል ሲመጡ።
ሲመጡ ሁሉም እያለቀሱ ነው። ሁሉም ይለቃቀሳሉ። በቃ ሞቶት ነው ብዬ ነው እኔ ያሰብኩት። ግን ከመጀመሪያም በቃ ውሃ ውስጥ ቆይቷል። ጠቀለ ውሃ ውስጥ ከገባ ቢያንስ የሆነ የተወሰነ ደቂቃ ሆነዋል ማለት ነው። ከውሃ ውስጥ እንትን ብሎ ውሃ ውስጥ ከገባ በኋላ ወደ ላይ ወጥቶ ሆዱ ተነፍቶ ምናምን ነው የተገኘው። ከዛ ወዲያ እኔ ባይኔ አይቼዋል ማለት ከዛ ወዲህ ይተርፋል።
አልነገሩሽም? እነሱ አልጠየቅሻቸውም? ምን እንደተፈጠረ ሆስፒታል አልጠየቅሻቸውም?
አልጠየቅኳቸውም። እናትየው ራሷን ስታለች፣ ያን ያህል አትናገርም ማለት ነው። ያን ደንግጣለች። አባትየው ደግሞ ያው እዛም እዚህም የሮጠ ስለሆነ ያው እያየው አባትን አባትን ነው። አንደኛው ደግሞ እኔ ነኝ። እሷ ሴትዮዋ ምናምን ነው አየኑ። ሌሎቹ ምንም አላዩ። ሌሎቹ በጠገቡ ያሉት ህፃን ናቸው።
አይዞሽ አይዞሽ፣ አሁን ተረጋጊ። መጀመሪያ ሁኔታውን ማጣራት ማወቅ የተፈጠረው ሞቶም ላይሆን ይችላል። ገብቶሻል? ልጃቸው እንደዛ በመሆኑ ሊሆን ይችላል እንደዛ ያሉት። አሁን አንቺ በእንደዚህ አይነት ሁኔታ እንደዚህ እየሆንሽ የበለጠ ነው ነገሮች የምታባብሽው። ተረጋጊና ውጤቱን
እኔ እኮ ጭንቀት ጨንቆኝ ነው።
እሺ ገብቶኛል።
አሁን የሚሆነው ነገር አጥቼ ነው። አንድ ነገር እንድትሉኝ ብቻ ነው የምፈልገው።